በፊት በፊት የእኛ ቤተሰቦች፣ የእኛ አያቶች፣ የእኛ እናቶች፣ አባቶች በመልካምነታቸው ነበር የሚታወቁት። በመልካምነታቸው፣ መልካም በመስራት፣ በበጎነታቸው፣ በደግነታቸው ነበር የሚታወቁት። አሁን ላይ ግን የእኛ ትውልድ ምን እንደነካን አናቅም። በቃ እርስ በራሳችን መርዞች ሆነናል። መርዞች፣ የመርዝ ብልቃጦች ሆነናል። አላቅም እንዴት ይሄ ሊመጣ እንደቻለ አላቅም። ብቻ ግን እንደው አላህ ቢያስተዛዝነን በራሳችን ዜጋ ላይ ይህን ያህል ጭካኔና ይህን ያህል ግፍ ባናደርስ ምን አለበት? አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተወደዳችሁ የተከበራችሁ የሉቱ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? ከኔ ጋር አልሐምዱሊላህ ረብል ዓለሚን ሁሉ መልካም፣ ሁሉ ሰላም ነው። ለዚህ YouTube channel አዲስ የሆናችሁ like እና share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ ማለት ነው። እንደዚሁም ደግሞ ክርስቲያን ወገኖቼ ሰላም ሰላም ብያለሁኝ። ከታች comment ስር ሀሳብ አስተያየታችሁን መግለጽ ትችላላችሁ። ለምትሰጡ የሀሳብ አስተያየትም ከልብ አመሰግናለሁ። ሉሉ YouTube channel እንግዲህ የታወቀ ነው። ለእናንተ ለእህቶቼ ይጠቅማል፣ ያስተምራል የምላቸውን ነገራቶች ነው ወደ እናንተ share ም አድርግላችሁ። እናንተም ደግሞ ለሌሎች እህቶቻችሁ share እያደረጋችሁ ካሉበት ጭንቀት ትንሽ ቀለል እንዲልላቸው አድርጉ ማለት ነው። አብሽሩ እላችኋለሁኝ። ወደኋላ ያላያችኋቸውን ቪዲዮዎች እየተመለሳችሁ እዩዋቸው ማለት ነው። ብዙ ስራዎች ተሰርተዋል ማለት ነው። እንደዚሁ አረበኛዎች ታረበኛዎችም ጎን ደግሞ ብዙ ጠቃሚ ነገራቶች ተሰርተዋል ማለት ነው። ወደኋላ ተመልሳችሁ እዩዋቸው ማለት ነው። ዛሬ ላወራ የመጣሁበት ጉዳይ በጣም ልቤን የነካው ነገር ነው። ልቤን የነካው ነገር ነው ላወራበት የፈለግኩት። መጀመሪያ ግን ይህንን ቪዲዮ እዩት ማለት ነው።
በኋላ ለማዳም ምን ብለሽ እንደምትመልሽ የምናየው ይሆናል።
እኛው ጉድ ናቸው።
እንከፍ አዝጁ በደንብ።
ተኸየሉ እስከ መጨረሻው እንትን ለማለት ትንሽ ረዘም ስላለ ነው። እኔ ልንገራችሁ። እርስ በርሳችን ይሄን ያህል መጨካከል ለምንድን ነው ግን? ለምንድን ነው ማለት እኛም ሰራተኛ ሆነን እገዛ ወገናችን ላይ እንደዛ አይነት ጭካኔ ማሳየት የለብንም። ልጅቷ ተሳስታለች። ነገር ግን እኛ ከእሷ ስህተት እኛ ልንማር ይገባል። አጋጣሚ እንደዚህ ቢያጋጥመን እኛ ለዚች ለልጅ፣ ለዚች ለማታቅ፣ ለሀገሩ አዲስ ለሆነች ልጅ፣ ለሰው አዲስ ለሆነች ልጅ ቀስ እያልን ማስረዳት ማግባባት ነው እንጂ አለብን። እንደዚህ እየተሳደብን በስድብ እየረገጥን ወላሂ የአበሻ ሰራተኞች እንዳታመጡ እንዳታመጡ፣ እንደው መዳምሽ ብትመጣ ምን ትልሻለች ትላታለች ማለት ነው። እና በጣም ነው ያጀበኝ፣ በጣም ነው ያጀበኝ ማለት ነው። ማለት እሷ እንኳን መዳም እኮ አይደለችም። በሰው ቤት አዛዥ ይሆናል፣ በገዛ ወገኑ ላይ በሰው ቤት አለቃ ይሆናል። አይኮንም፣ አይኮንም። እኛ እርስ በርሳችን መተዛዘን አለብን። እንደዛ አይነት ገጠመኝ ካለን እርስ በርሳችን ልንደጋገፍ ይገባል። አንቺ ትብሽ፣ አንቺ ትብሽ መባባል አለብን። እንደዚህ አይነት ነገር የትም አያዘልቀንም፣ የትም አያዘልቀንም። ይህን ክፋታችን ማራገፍ አለብን። ምንድን ነው ግን የዚህ የኛ ትውልድ የነካን ነገር ምንድን ነው? የእኛ አባቶችና እናቶች ደግነትና ያሳዩን ተሰራተኛ እንኳን ሰራተኛና ልጅ አይለይም፣ አይለይም እስከማውቀ ድረስ ማለት ነው። እኔ አላቅም። በቤተሰቦች ጋር ሁለት ገበሬዎች አሉን። ከእነሱ ጋር ነው አብረን የምንበላው፣ የምንጠጣው፣ የምንስቀው፣ የምንጫወተው እንደ ቤተሰብ እንጂ አንድ ቀን በባዳነት ተያይተን አናቅም። በባዳነት ተያይተን አናቅም። እንዴ ለምንድን ነው ግን፣ ለምንድን ነው ግን እንደዚህ የምንናካሰው? ለምንድን ነው? የእኛ ቤተሰቦች እኮ እንደዚህ አላስተማሩንም። ያስተማሩን መልካም ነገር ነው። ያስተማሩን ሰውነትን ነው። ለምንድን ነው ከቤተሰቦቻችን የተማርነውን ሰውነት፣ የተማርነውን ስብዕና ወደ ራሳችን ማምጣት ያቃተን? ለምንድን ነው ክፋትን የምንማረው? ለምንድን ነው? አሁን ይቺ ልጅ አንጀት ነው የምትበላው። ወላሂ አንጀቴ ተላወሰ እሷን ላየኋት ማለት ነው። በዛ ላይ ደግሞ አበሻ አታምጡ። እንደ ምን አለ ባትቀርጻት፣ ምን አለ ባትቀርጻት፣ ምን አለ ሚዲያ ላይ ባታወጣት፣ እንደዚህ እያሽቆጠቆጠች እንዴ እየተሳደቡ እንደ ሚዲያ ላይ እኮ ሲመጣ አንድ ሰው ሚዲያ ላይ ስትመጡ እናንተ ሚዲያ ለመስራት የምታስቡን ሰዎች ካላችሁ ሚዲያ ላይ ስትመጡ ምን ልስራ የሚለውን ነገር ማወቅ አለባችሁ። የምታስተላልፉት ነገር፣ ቪዲዮ የምትሰሩት ነገር፣ ይሄ ነገር እስተ ልጃችሁ ይደርሳል። ጎግል ላይ ያለ ነገር እናንተ ብትደልቱት ሰው አይደልተውም። የሆነ ጊዜ ላይ ይወጣና ያሸማቅቅሻል።
ከልጆችሽ ፊት ያሸማቅቅሻል። ከባልሽ ፊት ያሸማቅቅሻል። ከባልሽ ቤተሰቦች ፊት ያሸማቅቅሻል። ከዘመድ አዝማድ ፊት ያሸማቅቅሻል። ከቤተሰቦችሽ ፊት ያሸማቅቅሻል። አንድ ሰው ሚዲያ የሚጠቀመው፣ ሚዲያ ሰራለሁ ያለ ሰው ተኔ ምን መጠቀም አለበት የኔ ተመልካች ብሎ ነው ማሰብ ያለበት። ተኔ ምን ይማራሉ፣ ምን ይጠቀማሉ፣ ምን ፋይዳ ያገኛሉ ብለን ነው መማር ያለብን። ካልሆነ ግን ተሰብስበን መቀመጥ ነው ያለብን። ተሰብስበን መቀመጥ ነው ያለብን። መርዛችንን ለትውልድ መርጨት የለብን። መርዛችንን ለትውልድ መርጨት የለብንም። ክፋት መርዝ ነው። ስድብ መርዝ ነው። እንዴ እንዴ! ምን አለበት ምን አለበት? ቢያንስ እንኳን ጥሩ መሆን ባንችል እኮ ዝም ማለት እንችላለን። በቃ አይዲ ሰው መሆን እንችላለን። ጥሩ መሆን ባንችል በቃ ምንም አለማድረግ፣ ምንም ሰው ጋር ሳንነካካ ሳንደርስ ምላሳችን ስብስብ አድርገን መቀመጥ እንችላለን። ጥሩ መሆን ባንችል ማለት ነው። ከቻልን ጥሩ መሆን ነው። ጥሩነት እኮ በጣም ጥሩ፣ በቃ ደስታው ለራስ ነው። ጥሩ ስትሆኑ ለራሳችሁ ነው። ታማኝ ስትሆኑ ለራሳችሁ ነው ጥቅሙ። ምክንያቱም ታማኝ ስትሆኑ አንድ በጌታችሁ ነው ትልቁን ነገር የምታገኙት። ሁለተኛ ብሎ በሰዎች ዘንድ ተቀባይነት አላችሁ። በሰው ዘንድ ተቀባይነት የሚኖራችሁ ታማኝ ስትሆኑ ነው። እንዴ ያቺ ክፉ ስትሞት እንኳን እኮ ነገ እኮ የሆነ ስትሞት እንኳን ነገ በአኽር አላህ ይረሃማት ወይ ጥሩ ሰው ነበረች እኮ ተብሎ ነው ዱዓ የሚደረግላችሁ። ተሞታችሁ ወይ ወይ ነው የሚሉት እኮ። ገለገለን ገለገለን መባል የለብንም። ገለገለን መባል የለብንም። ወይ ጥሩ ሰው ነበረች አላህ ይራህማት ዱዓ ሊደረግልን እንጂ ዱዓ ሊደረግብን አይገባም። ዱዓ ሊደረግልን እንጂ ዱዓ ሊደረግብን አይገባም። እህቶቼ እንደዚህ ገጠመኝ ካላችሁ እኔ ልጅቷ ላይ ስህተት አለባት፣ ስለ ልጅቷ አይመለከተኝም፣ አላህ ይጠይቃት። ግን እኔ ዋናው point ኡ የመጣሁበት ነገር እንደዚህ አይነት ገጠመኝ ካላችሁ እኔ እሷን ወንጀል አምጥቼ ልናገር እዚህ ልዘከዝክ አይደለም ይህን ያመጣሁት ቪዲዮ ማለት ነው። እኔ ዋናው ነገር ከዚህ ቪዲዮ ላይ የምንማረው ነገር ትምህርት አለ እኛ ማለት ነው። ከራሳችን ከሌለን ከሰዎች መማር አለብን። በሰዎች ላይ የምናደርገውን ምን ያስጠላል፣ ምን ያምራል የሚለውን ነገር መማር አለብን። ደግነት ራስን ነው የሚጠቅመው። ደግነት ራስን ነው የሚጠቅመው። እህቶች ወላሂ ራሳችሁ ነው የሚጠቅማችሁ። ጥሩ ስትሆኑ ልባችሁ መልካም ሲሆን ለራሳችሁ ነው ደስታ ያለው። ለእናንተ የእናንተ ልቦናን አይቶ ነው አላህ የሚጠብቃችሁ። ወላሂ ነው የምላችሁ። በተለይ ደግሞ በዲሃ ላይ እባካችሁ በዲሃ ላይ በሚስኪን ላይ ጉልበታችሁን ለማሳየት እንዳትሞክሩ አደራችሁን፣ ወላሂ አደራችሁ። ምክንያቱም እነሱ ልባቸው ይሰበራል። እነሱ ልባቸው ይሰበራል። አሁን ላይ እኮ ያለውን ሰው ነው ያለውን ሰው ያለው ሰው ደንቆሮ ቢሆን እንኳን ይከበራል። ያለው ሰው ደንቆሮ እንኳን ቢሆን ይከበራል። የሌለው ስልክ የሌለው ግን በገንዘብ ማጣት ብቻ ይንኳሰሳል። ለምን ለምን እንዴ ማጣት ለምንድን ነው ከገንዘብ ጋር እንትን የሚለው? ያ የሌለው ሰው እኮ በጣም ሀብታሙ ጋር የሌለው እውቀት ድሃው ጋር በይበልጥ አለ። ድሃ ልቡ ሰፊ ነው ትለኛለች እናቴ ማለት ነው። ድሃ ልቡ ሰፊ ነው ትለኛለች። ምንድን ነው ልቡ ሰፊ የሆነው? በቃ የዛሬን እንጂ የነገን አላህ ያውቃል ነው የሚለው ድሃ። የዛሬን እንጂ የነገን አላህ ያውቅልኛል ነው የሚለው። አይጨነቅም ስለ ነገ፣ ስለ ዛሬ ነው የሚጨነቀው ድሃ። እና እባካችሁ ከዚህ ነገር እኛ ልጆቻችንን ትውልድን ማስተማር ያለብን ጥሩ ነገሮችን። ነገ ይሄ ትውልድ አገር ተረካቢ ነው። አገር አዋራጅ አንሆን፣ አገራችንን አናዋርድ፣ ማህበረሰባችንን የወጣንበት ማህበረሰብ አናዋርደው። ምክንያቱም የእኛ ማህበረሰብ የእኛ እናቶች የእኛ አባቶች በዚህ ስብዕና አይደለም ያሳደጉን፣ በመስጠት በደግነት በማዘን ነው ያሳደጉን። ለሰዎች በማዘን ነው፣ ለሰዎች በማብላት በማጠጣት ነው፣ ላላህ ብላችሁ ግቡ ብሉ ጠጡ በማለት ነው ያስተማሩን እዚህ ያደረሱን ማለት ነው እንጂ በሰዎች ላይ ጭካኔን በማሳየት አይደለም። በሰዎች ላይ ጉልበትን በማሳየት አይደለም ያሳዩን ማለት ነው። ያሳደጉን በእንደዛ ስብዕና አይደለም። ስብዕናችንን እናስተካክል። የሰው ልጅ ስነ ምግባሩ ካማረ ሁሉ ነገር አማረለት እና ስነ ምግባራችን ማሳመር አለብን። በየትኛውም ቦታ ላይ ብንሆን፣ በየትኛውም ጊዜ ላይ ብንሆን፣ የትም ቦታ ብንሆን ስብዕናችንን ማስተካከል አለብን። ጥቅሙ ለራሳችን ነው። በቃ ጥሩ ስንሆን ጥቅሙ ለራሳችን ነው። ታላላቆቻችንን ስናከብር ጥቅሙ ለራሳችን ነው። ለሰዎች ስናዝን ጥቅሙ ለራሳችን ነው። ሀገራችን እናስከብራለን። ህዝባችንን፣ ወንድሞቻችን፣ እህቶቻችን ደግነት እናስተምራለን። የእኛን አርአያ እንዲከተሉ እናደርጋለን። ነገር ግን እዚህ ሚዲያ ላይ መጥተን እዚህ ሚዲያ ላይ መጥተን እኛ እንደ ቀላል አይተነው ወይ ለማደግ ብለን ወይ ትልቅ subscribe ለማግኘት ብለን የምንዘራው መርዝ ለትውልድ ይደርሳል። ዛሬ በብሔር በምን በምር የሚያባላቸው ምንድን ነው? የተረጨው ትናንት የተረጨው መርዝ ነው እዚህ ላይ ያደረሰው። ዛሬ ሀገራችን መላቅጡ ጥፍት ያለባት፣ መላቅጡ ጥፍት ያለባት የማን መርዝ ነው? የብሔርተኞች መርዝ ነው ለድሃው የተረፈው ማለት ነው። እኛ ደግሞ ለቤተሰቦቻችን መርዝ መርጨት የለበትም። ለልጆቻችን መርዝ መርጨት የለብንም። ለልጆቻችን ጥሩ ነገር መግበን ማሳደግ ነው ያለብን። ጥሩ ነገር መስራት ነው ያለብን በህይወታችን። ይህ ሰው ልጅ ሸክላ ነው፣ ተሰባሪ ነው። ነገ እንሰበራለን። በህይወት ያለን አንድ እድል ነው። ዛሬ ከሌለው ነገ ከተሰበርኩ ተሰበርኩ፣ አለቀ። እኔን የሚከተለኝ መልካም ስራ ብቻ ነው። ከእናንተ ጋር የሚከተላችሁ መልካም ስራችሁ ነው፣ አለቀ። ከዛ ውጭ ስለዚህ 100 ለማትሞላ እድሜ፣ 10 ለማትሞላ ዱንያ እንደዚህ አንሆን፣ አንጨካከን። እኛ ስንተዛዘን ነው አላህ የሚያዝንልን። እኛ የኛ ጭካኔ፣ የኛ አረመኔነት፣ እንዲህ አረቦች እኮ በጣም ጥሩ ናቸው በዚህ አይነት። እኔ ብዙ ጊዜ ይላሉ ያላቅም የሀበሻ መዳም ምን አይነት እንደሆነ፣ ከሀበሻ መዳምማ የአረቦች መዳሞች ይግደሉን ይላሉ። እንደዚህ መባል አለብን የለብንም። ነጋችንን ሊያሳስበን ይገባል። ሰራተኛ አላችሁ፣ ሰራተኞቻችሁ በስነ ስርዓት ብትይዙ፣ ሀቃቸውን ብትጠብቁ ምንድን ነው የሚጎልባችሁ? ምንድን ነው የምታጡት ነገር? የሚጨምርላችሁ ነገር እንጂ የምታጡት ነገር እኮ የለም። ሰራተኛ ካላችሁ ሰራተኛችሁን በስነ ስርዓት እንደ እህታችሁ እንደ ቤተሰባችሁ አካል ብታዩ ምንድን ነው የሚጎልባችሁ? ምንም የሚጎልባችሁ ነገር የለም። የሚጎልብን ነገር የለም። ነገ አላህ ሊሰጠን ይችላል። ሰራተኛ እንዳደረገን አይቀርም። ዛሬ ሰራተኛ ሆነው ሰራተኛ ያላቸው እህቶች አሉ። በርትተው ሰርተው ዱንያ ተሰርቶ ሰርተን የምንቀየርበት ነገር ነው። ነገ ሰራተኞች ይኖሩናል። ሰራተኛ የሚለው ስም አይደለም። ሰራተኛ የሚለው ስም አይደለም። እኛ ጭንቅላታችንን ሊበርዘው የሚገባው የሰራተኛን ሀቅ ጠብቆ መያዝ ነው። ሀቅ ጠብቆ እንደ ቤተሰባችሁ የቤተሰባችሁ አካል አድርጎ እንደ ቤተሰብ የሚያስፈልጋትን ነገር አሟልቶ እንደ ቤተሰብ የሚሰጣትን ፍቅር ሰጥቶ እንደ ቤተሰብ የሚሰጣትን ክብር ሰጥቶ ማኖር ነው እንጂ ሰራተኛ የሚለው ነገር አይደለም። ስሙ ጋር ችግር አይደለም። ከስሙ ጋር ነው እኛ ጋር ብዙ ጊዜ የምንጋጨው። አንቺ ሰራተኛ ሆነሽ ሰራተኛ ትያለሽ ምናምን የሚሉ እህቶች አሉ። ከስሙ ጋር አይደለም። ሰራ እንሰራ ሁሉም ሰራተኛ ነው። የመንግስት ሰራተኛ በል ማንም ሰራተኛ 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 ነው። በቃ ስራ ነው። ምን ችግር አለ? ስራ ክብር ነው። ከስሙ ጋር ሳይሆን ከክብር ጋር ነው ያለው ነገር። ክብር ክብር መስጠት ነው ለሰራተኛ እንጂ ስሙ አይደለም። ሰራተኛ ብታይት ያው ሰራተኛ ሁላችንም ሰራተኛ ስለሆን ማለት ነው። እና አለኩል ያለኝ ከዚህ ቪዲዮ ብዙ የተማሩበት ነው። ይሄንን ይዤላችሁ የመጣሁትኝ አበዛሁባችሁ። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ይበልኝ። ለዚህ YouTube channel ደግሞ አዲስ የሆናችሁ like እና share፣ subscribe ማድረጋችሁ እንዳትረሱ። ይህንን ቪዲዮ ከወደዳችሁት ይጠቅማል፣ ያስተምራል ካላችሁት share አድርጉት። በሌላ ቪዲዮ እስከምንገናኝ ድረስ ሰላም አለይኩም ወራህመቱላሂ ወበረካቱ።